ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ለዛሬ ወዳዘጋጀሁላችሁ ፕሮግራም እንሄዳለን። ወደ ፕሮግራሙ።
ወደ ተከታታዮቻችን በቀደመው ፕሮግራማችን ስለ ሔዋን አፈጣጠር ተመልክተን ነበረ። ዛሬ በቀጣይ ከሱ የቀጠለ እንመለከታለን። የእህል ፍሬ ዘር በመልካም መሬት ላይ ወድቆ ይበቅላል፣ አብቦም ያፈራል። ፍሬውም ለሌላው ምግብ ቀለብ ከመሆኑ ተርፎ ለሚቀጥለው ዓመት ለዘር ይቆያል። እንዲሁ የሰው ስጋ ዘር ከአንዱ አካል ወደ ሌላው አካል ሲሻገርና ሲባዛ ይኖራል እንጂ እንደ ነፍስ አካል በሴት ማኅፀን ውስጥ ተፈጥሮ አይጸነስም፣ አይወለድም። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት ግዟት ብሎ ዘፍጥረት ምዕራፍ 1 ቁጥር 27 ላይ ይናገራል። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና እናንተም ብዙ ተባዙ፣ በምድር ላይ ተዋለዱ እርቡባትም ብሎ ዘፍጥረት ምዕራፍ 9 ቁጥር 6 ላይም ይናገራል። ዳዊትም በመዝሙሩ እንደዚህም ብሏል፣ እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙር 126 ቁጥር 3 ላይ ይናገራል። ሚስት በቤት እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲሁ ይባረካል ብሎ መዝሙር 27 127 ከቁጥር 3 ላይ ይናገራል። በእግዚአብሔር ቃል የተፈጠረው የፍጥረት ምስጢር ያልተገለጸላቸው ብዙዎች ናቸው። በደማዊ ነፍስና በሕያው ነፍስ መካከል ያለውን የተፈጥሮ ባህሪ ልዩነት ካላስተዋልንና ካለማወቅ የተነሳ ሕፃናት ከአባታቸውና ከእናታቸው ከስጋቸው ስጋን ከነፍሳቸው ነፍስን ነስተው ተጸነሱና ተወለዱ ይላሉ። እነዚህ ግብዞች ማስተዋልና መመርመር የተሳናቸው አውቀውና ተረድተው ቢሆን እንደዚህ ባላሉ ነበረ። ከደምና ከስጋ ፈቃድ ወይም ደግሞ ከወንድና ከሴቲቱ ፈቃድ የተነሳ በስጋ ግብር ኮፒ የሆነውም ወይም ደግሞ የተጸነሰውና የተወለደው ልጅ ከአባትና ከእናቱ ዝርውና ግዙፍ የሆነ ስጋንና ደማዊ ነፍስ ብቻ ነው የነሳ እንጂ ልባዊና ሕያው ነፍሱ በእግዚአብሔር ፈቃድ ተፈጥሮ በእግዚአብሔር መንፈስ ከስጋ ዘር ጋር የተዋሃደና የተጸነሰ ነው። አላዋቂዎች እንደሚሉት ቢሆን ኖሮ ወላጆቹን በመልክ እንደሚመሳሰል እንዲሁ ልጅ የሚያውቁትን አውቆ የሚያስቡትንም አስቦ ሳይወለድ የተደረገውን ሁሉ አየሁ ብሎ በመሰከረ ነበረ። ከእግዚአብሔር ዘንድ በእግዚአብሔር ፈቃድ ተፈጠረ መባሉ በቀረ ነበር። እንደነሱ የሂንዱይዝም እና የቡዲዝም ፍልስፍና እምነት ከንቱ ባልሆነ ነበር። የሰው ነፍስ እንደገና የእንስሳ ወይም ደግሞ የአራዊት ነፍስ ሆኖ ይወለዳል የሚሉትን ባልተቃወመም ነበር። እንደነሱ በእነሱ እምነት ባመነም ነበር። ዳሩ ምን ይሆናል? አእምሯቸው ስለደነዘዘና ስለታወረ ማየትና ማስተዋል አይችሉም። ሕያዊ ነፍሳቸውን ለይተው አላወቁምና ከንቱዎች ናቸው። እነዚህ ከመሰሉ ሁሉ መራቅና ስንፍናን ቃላቸውን አለመስማት ይሻላል። አንዳንዶች ወገኖች ደግሞ ስለ ሕፃናት መሰራትም በእግዚአብሔር እጅ በሴት ማኅፀን ውስጥ እንደሚሆን አታስቡ፣ ብዙ ተባዙ ምድርንም ሙሏት ያለን ይበቃናል። ስለ መዝሙሩም ቃል ዘማሪው የሆድ እጆች ሰሩኝ አበጃጁኝ ስላለው እንዳትበድሉ ይላል። አሁንም ከዚህ መልእክት ላይ ትልቅ ስህተት አለ። በመጀመሪያ ደማዊ ነፍስና የስጋ ዘር ከወንዱ ስጋ አካል ወጥቶ ወደ ሴቲቱ ማኅፀን ውስጥ ከደማዊ ዘሩ ነፍሷንና ከስጋዋ ጋር በተገናኘ በስድስተኛው ቀን በእግዚአብሔር ፈቃድና በመንፈሱ በቃሉም ሰው ሁኚ ሰው ሁን ተብሎ መፈጠሩን አላስተዋሉም። እነሱ እንደሚሉት ለአዳም የተሰጠው የሕይወት እስትንፋስ የሰው ልጅ ለመሆን በዘር ዘሩ ለልጅ ልጅ እንደተላለፈ የሚያምኑ እንጂ እግዚአብሔር አንድ ጊዜ አዳምን ፈጥሮ ትውልዱን እንዳልፈጠረ በየጊዜውም እንደማይፈጥር ይናገራሉ። እንደነሱ አባባል ከሆነ እርስ በርሳችን ስንፈጣጠር እንደምንኖር እንጂ እኛን እግዚአብሔር እንዳልፈጠረ ማለታችን ነው። ይህም ትልቅ ስህተትና ክህደት ነው። ቢያስተውሉ ኖሮ ስለ ሕያው ነፍስ መፈጠር በመዝሙር እንደዚህ ይላል፣ እግዚአብሔር እርሱ አምላክ እንደሆነ እወቁ፣ እርሱ ሰራን እንጂ እኛ አይደለንም። መዝሙር 99 ቁጥር 3 ላይ። መዝሙር እጆች ሰሩኝ አበጃጁኝም ስላለው ደግሞ ስህተት መዝሙር እንደሆነ ይናገራሉ። መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ። መዝሙር 103 ቁጥር 30 ላይ የሚለውን ቃልስ ምን ይሉታል ይሆን? ሰነፎች ያሉትን አነጋገር ሰምተናል። ነገር ግን የተሳሳቱት እነሱ እንጂ ንጉሥ ዳዊት አይደለም። እጆች የተባሉት አብ፣ ወልድ፣ መንፈስ ቅዱስ ሶስት ሲሆኑ በመለኮት ባህሪ አንድ ፈጣሪ፣ አንድ አድራጊ፣ አንድ ሰሪ፣ አንድ አምላክ እግዚአብሔር መሆኑን ለመግለጽ እጆች ሰሩኝ አበጃጁኝ አለ። የስሉስ ቅዱስን ሶስትነት የመለኮቱን ባህሪ አንድነት የሚገልጽ ነው። ጌታችን ኢየሱስ ክርስቶስ በቅዱሳት መጻሕፍቱ የእግዚአብሔር እጅ ይለዋል እንደዚህ ሲል አቤቱ የእጆችን ስራ ቸል አትበል መዝሙር 137 ቁጥር 8 ላይ። ቅዱስ ጳውሎስም በመልእክቱ እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ የኤፌሶን ምዕራፍ 2 ቁጥር 10 ላይ ይናገራል። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔ ደግሞ እሰራለሁ ብሎ መለሰላቸው። የዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ። አንድ አምላክ፣ አንድ ፈጣሪ፣ አንድ ሰሪ ስለመሆኑ እኔ የምነግራችሁ ቃል ከራሴ አልናገርም። ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለው አብም በእኔ እንዳለ እመኑ። ባይሆንስ ስለ ራሴ ስለ ስራው እመኑኝ። የዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይም ይናገራል። የእግዚአብሔር ቸርነትና የቃሉ ስራና ፍጥረት አቋርጦ አያውቅም። ስለዚህ እግዚአብሔር ብዙ ተባዙ ምድርንም ሙሏት ባለው መለኮታዊ ቃል ለደማዊ ነፍስና ለስጋዊ አካል ዘር እንጂ ወደ እግዚአብሔር ለሚወሰደው ለሕያው ነፍስ አካል አይደለም። ምንጊዜም በየሰከንዱ በየደቂቃው በእግዚአብሔር መንፈስ ይፈጠራል። ያለ ልባዊና ሕያው ነፍስ ብዙ ተባዙ የተባለው ደማዊ ነፍስና የስጋ ዘር ተጸንሶ የሚወለደውና የሚያድገው ቢሆን ኖሮ ይህች መሬት ባልበቃቸው ነበር። የሚፈሰው የሰው ዘር ልጅ ቢሆን ኖሮ መካን ሴት ባልኖረች ነበር። ለሁሉም እግዚአብሔር የምናስተውልበት ጸጋና አእምሮ ይስጠን። የተደበቀውን ምስጢር ሁሉ ይግለጽልን። አሜን።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።